السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሮች ልጆች በያላችሁበት ሰላም ብያለሁ። ዛሬ በአንድ ቪዲዮ ተመልሼ መጥቻለሁኝ ማለት ነው። እሱም ቪዲዮ ምን መሰላችሁ? ያኔ ቪዲዮ አዲስ አይደለም፣ ግን ማስተካከያ ነው የማደርግበት ተጨማሪ ነገር ማለት ነው። ባለፈው የ SHEIN አጠላለብ እንዲያሳያችሁ ታስታውሳላችሁና እዛ ላይ ግን አልገባንም እያላችሁኝ ብዙ ልጆች በውስጥ የገባችሁ ልጆች አላችሁ። በዛውም በውስጥ ያኔ አስረድቻችሁ ገብቷችሁ የጠለባችሁ ልጆች አላችሁ ማለት ነው። ግን አሁን እንዲያጠቃላይ እናንተም በውስጥ እየገባችሁ ከምትቸገሩ ያችን አንዲት step ያለፍኳት አለች። ያችን ያለፍኳትን አንድ step አሁን አስገብቼ ያንኑ ቪዲዮ ግን ማስተካከያ edit አድርጌለት ለቀዋለሁ ማለት ነው። በመጀመሪያ ወደ ቪዲዮ ከመሄዳችን በፊት ዩቲዩብን like፣ share፣ subscribe ብታደርጉልኝ ኢንሻአላህ ትጠቀሙበታላችሁ ብዬ ተስፋ አረጋለሁ። እንዲሁም በቲክቶክ follow አድርጉኝ ማለት ነው። ሁሉም የምለቀው ነገር ይመጣላችኋል ኢንሻአላህ። ቤተሰብ እንሆናለን። ወደፊት አብረን ብዙ ስራ እንሰራለን ብዬ ተስፋ عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሮች ልጆች በያላችሁበት ሰላም ብያለሁኝ። ዛሬ ኢንሻአላህ አንድ ቪዲዮ ልንሰራ ነው የመጣሁት። ያው እንግዲህ ከ SHEIN ልብስና አንዳንድ ነገሮችን ልጠልብ ስለሆነ አጠላለቡን ቪዲዮ ልስራላችሁ ወይ ብዬ በቲክቶክ ጠይቄ ነበርና በጣም ብዙ ልጆች እንፈልጋለን ብላችሁኛል። ኢንሻአላህ እንዲደርሳችሁ ምኞቴ ነው። Follow ያረጋችሁኝ እንኳን ይደርሳችኋል፣ ግን follow ያላረጋችሁት እንግዲህ ይድረሳችሁ ብያለሁ ማለት ነው። ኢንሻአላህ አሁን ያው ወደ እንትኑ የምንሄደው ያው ማውረዱን እንደማይጠፋችሁ አውቃለሁ፣ ግን እርግጠኛ ለመሆን እያጣራን እንድንሄድ Play Store ላይ ገብታችሁ search ምልክቱን ከተጫናችሁ በኋላ መጻፍ ሲጀምሩ SH ስትሉ ገና ይመጣላችኋል SHEIN የሚል ማለት ነው። Okay ትላላችሁ። ያው እኔ አውርጄዋለሁ። ስለዚህ እናንተ ታወርዱትና ሲጨርስላችሁ open ብላችሁ ትገባላችሁ ማለት ነው። ከዛ open ብሎ ከጨረሰ በኋላ እዚህ ጋር በጣም ወሳኝ ነገሮች ሁለት ነገሮችን መናገር ፈልጋለሁ ማለት ነው። SHEIN ዲስ ከሚለው ነገሩ ሲጀምርላችሁ መሰላችሁ። ለምሳሌ አንድ ልብስ እኔ ወደድኩትና መግዛት ፈለኩኛ። ያንን ልብስ ስለዛ ስለ ልብስ የገዙ ሰዎች ምን አሉ የሚለውን ገብቼ comment ማንበብ እችላለሁ ማለት ነው። የ comment ቦታ አለ በእንግሊዘኛና በአረበኛ የምትችሉ፣ በሌላ ሀገር ቋንቋም አለ። ያው እኛ ብዙ ጊዜ የምንችለው እንግዲህ ከሁለት አንዱ ነው ብዬ ነው። ለምሳሌ እኔ ይሄንን ጉርድ ለምሳሌ ነው እንጂ አልገዛውም፣ ግን እኔ ይሄን ጉርድ ወደድኩት እንበል ማለት ነው። ከዛ ይሄንን ልገዛው ፈልጋለሁኝ። ከዛ እውት እዚህ ይሄች በቀስት ምልክት በቀኝ በኩል ኮከብ ኮከብ ያሉበት ይሄ ጉርድ ከ9999 በላይ comment ተሰጥቶበታል ማለት ነው። ከዛ ይሄንን ቀስቷን እንትኗን ጫን ብላችሁ ትገቡና ታነባላችሁ። ለምሳሌ አያትች በቢጫው ገዝታው ፎቶ ተነስታበታለች። ይሄ የደረሳቸውን ፎቶ ይነሱበታል፣ ምርጥ እንዲሆነ ምናምን ለማሳወቅ ማለት ነው። እውት በሌላ color ያኔ 31 ፎቶ ተነስተው ልከዋል። ከፎቶ ጋር በተያያዘ comment ኣቸውን ማንበብ ትችላላችሁ ምን እንደሚሉ ማለት ነው። ሁሉም በቃ beauty ምናምን ቆንጆ እንደሆነ ነው የሚናገሩት ማለት ነው። ከዛ ይሄ አንዱ ነው። ሁለተኛ አሁን እኔ ለምሳሌ ይሄንን ፈለኩኝ ዋ እንትን ከኦንላይን ልብስ ስንገዛ ቢያንስ medium የሚለብስ large ቢጠልብ ጥሩ ነው። ለምን እንዳይጠብ ማለት ነው። እነሱ ሞዴሎቹ ቀጫጭን ስለሆኑ ለምሳሌ እኔ large ብዬ እንትን አልኩኝ ማለት ነው። ከዛ add bag እለዋለሁኝ፣ ወደ እንትን ወደ ዘንቢሌ ይገባልኛል። ወደ ዘንቢሌ ሲገባልኝ ዘንቢሌን ተጭኜ እሄድና እዚህ ጋር ይሄ ነው አሁን እንትን ያልኩት ማለት ነው። ይሄ ነው ቀዩ። ከዛ እውት እዚህ በቀኝ በኩል መደመርና መቀነስ፣ ከዛ መሀል ላይ አንድ ቁጥር አለ። እዚህ ጋር እንዳትሸወዱ። ምን መሰላችሁ? ለምሳሌ መደመርን ስትነኩ እውት ሁለት ሆነ ማለት ሁለት ቁጥር መጣ። ያ ማለት ይሄ ጉርድ ሁለት ሆኖ ይመጣላችኋል። አንድ አይነት color፣ አንድ አይነት size ማለት ነው። ስለዚህ መጨረሻ ላይ መርጣችሁ ሲጨርሱ ሁለት የምፈልጉ ሆነ ሁለት፣ ሶስት የምፈልጉ ሶስት፣ ችግር የለውም። ግን አንድ የምፈልጉ ከሆነ check ማድረግ አለባችሁ። አንድ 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 መሆኑን ማለት ነው። Double ሆኖ ብር እንዳያስከፍላችሁና ሳትፈልጉት እንዳይመጣ እና እንትን ሁለት ሶስት ሆኖ ከመጣባችሁ ካልፈለጋችሁ መቀነሷን ስትጫኑ ትውት። አሁን አንድ ቀረኝ። አሁንም እኔ ስለማልፈልገው መቀነስ ጫነው delete ይመጣልኛል። Delete አረኩኝ ማለት ነው። ይሄ ቆይ gift ነው ላጥፋውና እንደገና አሳያችኋለሁ። ከዛ እኔ አሁን እነዚህን ነው መጥለብ የፈለኩት። እነዚህን መጥለብ ፈልጌ ያለሁኝ። ሂሳባቸው 496 መጥተዋል ማለት ነው። ከዛ ከ103 በላይ እንትን ካላችሁ gift አላቸው ማለት ነው። Gift፣ ስለዚህ ሄጄ gift አነሳለሁኝ ማለት ነው። እዚህ ጋር gift reward የሚል አለ። እቺ pick የምትለውን በጥቁር ያለችው PICK የምትለውን ስጫን ያው ከሁለት አንዱ ነው ምረጭ የሚለኝ። እስከ 300 ብር የገዛ ሰው ከዚህ ከሁለት አንዱ ነው ስጦታው ማለት ነው። ከ300 እስከ 600 ብር ከሆነ ግን ሌላ ነው፣ ያኔ ስጦታው ያው ጨምር ያደርጋል ማለት ነው። ይሄ የልጅ ማጫወቻ ነው መሰለኝ። ለማንኛውም እኔ ይችን ትሻለኛለች፣ ይችን እንትን እላለሁ ማለት ነው። ብር አይጨምርም። ይሄ ስጦታ ነው ከነሱ፣ free gift ብሎ ጽፎበታል ከታይ ማለት ነው እንደምታዩት። ያው የሚሸጠው 23 ብር ነበረ፣ ግን በሀዲያ መልኩ ነው አሁን የሰጡኝ ማለት ነው። ከዛ አሁን እኔ እነዚህን በቃ size ኣቸውን ሁሉ ነገራቸውን አስተካክያለሁኝ። አሁን ወደ checkout ብዬ ነው መውጣው፣ ወደ መጥለቡ ማለት ነው። Checkout ብዬ ጥቁር ያለውን እንትን ላለው
ችሁን ለመጥለብ አዘጋጅታችሁ ስትገቡ እንደዚህ ብሎ ነው የሚመጣላችሁ። እኔ ባለፈው ይሄንን አላስገባሁትም፣ ምክንያቱም ይሄኔ መጀመሪያ በዛኛው ስልኬ ነው የቀረጽኩት። መጀመሪያ ቀድሜ ስለገባሁኝ ወደዛ ማለት ነው። አሁን እናንተ እኔ እንድትረክዙልኝ የምፈልገው እታች ታች አያችሁት ጎግል ምልክትና የፌስቡክ ምልክት አንጥቶልኛል። ይሄ ኢሜይላችን የስልካችሁ ውስጥ ያለውን ኢሜይል ከ Shein ጋር ለማያያዝ ነው ማለት ነው። የምትፈልጊው ጎግል ነው ፌስቡክ? ይሄ በእርግጠኝነት ይመጣላችኋል። በውስጥ የገባችሁልኝም ልጆች ስጠይቃችሁ መጥቶልናል ብላችኋል ማለት ነው። ለምሳሌ አንድ ሰው ፌስቡክ ላይኖረው ይችላል፣ ግን ደግሞ ጎግል ይኖረዋል። ጎግል ሁሉም ሰው አለው የጎግል ኢሜይል። ለምን ካላችሁኝ ይሄ የምንጠቀመው app በሙሉ የሚወርደው በጎግል ነው፣ Play Store የሚያወርድልን ማለት ነው። ስለዚህ ሁሉም ሰው ጎግል አለው ማለት ነው። ስለዚህ እኔ ይሄንን በጎግል አልፈልግም፣ በፌስቡክ ነው ማያያዝ የምፈልገው። ለምን እኔ ይሄንን ቋሚ አልጠቀምበትም። እናንተ ከሁለት አንዱ በፈለጋችሁት። እኔ ያኛውም ዋናው የምጠቀምበት የሚያያዝኩት በፌስቡክ ነው ማለት ነው። ይሄ አዲስ የፌስቡክ account ነው። ያው ችግር የለውም ኢንሻአላህ። አሁን እኔ ፌስቡክ ጋር እንዲያያይዝልኝ ኢሜል አስገቢ ያለኝ ማለት ነው። እና እኔ አሁን የዚህን የፌስቡክን ኢሜል እኔ ረስቸዋለሁ እውነቱን ለመናገር ማለት ነው። ስለዚህ መውጣት አለብኝ ከዚህ እንትን ልበልና ወደ ጎግል ልሂድ። ለምን ኢሜሉ ረስቸዋለሁ የፌስቡክን፣ ይሄ ብዙ ስለማልጠቀምበት ማለት ነው። አይዋ አሁን እዚህ እኔ በአጋጣሚ ለዩቲዩብ ብዬ ብዙ የከፈኩት እንትን አለ ማለት ነው። ኢሜል አያችሁት? ስለዚህ የመጀመሪያውን መርጣለሁ ኢንሻአላህ። خلاص አሁን ቀጥታ አገናኘልኝ ማለት ነው። ተግባብተናል አይደል? Okay። አሁን ቀጣይ step እንግዲህ እኔ እነዚህ
ከዛ እዚህ ጋር shopping address አለ። Address ኡን ሙይ ይለኛል ማለት ነው። ስለዚህ እዚህ ጋር ጀሚላ ጀሚላ፣ last name የአባቴ ስም ጀሚላ፣ አይ sorry ሀሰን የአባቴ። እዚህ ደግሞ ሙሉ ስምሽን በእንግሊዘኛ ይላል። ጀሚላ HSSEN።
እዚህ ጋር ያው ቁጥር ነው፣ 503566719። እዚህ ደግሞ ሌላ አማራጭ ቁጥር ይላል። አማራጭ ቁጥር ሁለት መስመር ካላችሁ ሁለት መስመር አስገቡለት ማለት ነው። 67 056786 067860910። ከዛ እዚህ street የሚል አለ። የሻሪያው ለምሳሌ ከእናንተ ከምትኖሩበት አካባቢ ምን አለ የሚለው ነው። ይሄንን እናንተ የማታውቁ ከሆነ አረቦቻችሁን ሙሉልን ወይም አረቦቻችሁን መጠየቅ ትችላላችሁ ማለት ነው። እኔ ሴትዬን ጠይቂያት ነው። ስራ ቦታውን ደግሞ የቆያችሁበት ምናምን ከሆነ ችግር የለም፣ ያው ታውቁታላችሁ ማለት ነው። እኛ ጋር ፋርማሲ ስላለ ያንን እጽፋለሁ ማለት ነው። እንዳልቆይባችሁ አንዴ አስገብቼ ልምጣ። እሺ ውዶቼ፣ እንግዲህ ኢንሻአላህ በተቻለኝ መጠን እንዲገባችሁ አረጋለሁ ማለት ነው። ከዚህ 10 ቁጥር ከመጨረሻው 10 ከጻፍኩት በታች streets የሚለውን የራሴን እንትን አስገብቻለሁ ማለት ነው። መስመሩ ዳር ምን እንዲያለ። ከዛ address line 1 የሚለው ላይ ደግሞ አሰፋ አሰፋ፣ ምክንያቱም እኔ ሀየ ሰፋ ነው ያለሁት ማለት ነው። እና እዚህ ጋር አንዲት ተሳስታብኛለች ኢንሻአላህ። እንደዚህ አረጋለሁ ማለት ነው። ይሄ አንድ ቁጥር ምልክት ያለበት ላይ እንደዚህ ያላችሁበትን ሰፈራችሁን ትጽፋላችሁ ማለት ነው ኢንሻአላህ። ከዛ እታች ደግሞ state province የሚለውን እዚህ በጎን ቀስት ምልክት አለ፣ እንዲያስመረጣችሁ እንደዚህ ታደርጋላችሁ ማለት ነው። ጅዳ ያላችሁ እዚህ ጋር ማን ያኔ አልባሃ፣ አልጃፉ ወይም ጃፍ፣ አልመዲና፣ አልመነወራ፣ አልቀሲም፣ አልሪያድ፣ አልአሲር የሚል አለ። ከዛ በ E ደግሞ በ H ሀይል፣ J ጀዛን ይልና M መካ። ጅዳ አይመጣላችሁም። መካ የሚለውን ነው okay የምታደርጉት ማለት ነው። እሺ፣ ከዛ J ጅዳ ጀሙም የሚል ይመጣላችኋል። ስለዚህ እኔ ያለሁት ጅዳ ነው ማለት ነው። ከዛ ጅዳ ጅዳ ያላችሁበትን ሰፈራችሁን ትፈልጋላችሁ ማለት ነው። አዚዝያ በላይ ያኔ እንዳለ የሰፈሩ ስም ፈላህ ለምሳሌ በጣም ብዙ ሰፈር ነው እንትን የሚለው። እኔ አሰፋ የሚለው ነው ፈልገው ማለት ነው። አሰፋ አሰፋ። ይኸው አገኘሁት። አሰፋ okay ላለው ማለት ነው። ከዛ እንደዚህ ሆኖ ተሞላልኝ። መካ፣ ከዛ ጅዳ፣ ከዛ አሰፋ ብሎ ተሞላልኝ ማለት ነው። ተግባብተናል። አያችሁት? አያችሁት? ከዛ ታች save የሚል አለ። Save የሚለውን እንትን እንላለን ማለት ነው። ከዛ በ credit card ነው cash ነው። መጀመሪያ ላይ በ cash፣ በ credit card። በነገራችን ላይ እዚህ ጋር credit card ቢኖረን ኖሮ 5% ይቀነስልን ነበር። ግን እኛ በሰዎቻችሁ ማስከፈል ትችላላችሁ። ግን እኔ cash ነው የማረገው። ያው 5% አይቀነስልኝም ማለት ነው። ገባችሁ? ከዛ credit የሚለውን okay ላለው okay። አሁን ስንት ብር? 496 ብር አልነበረ? አሁን ወደ 518 ብር አስገቡት ማለት ነው። ምክንያቱም በ credit card ስላላረኩት። ስለዚህ እኔ አሁን ወደ ኋላ መለስና በሴትዮ የ credit card እንትን አስከፍላለሁ ማለት ነው። ምክንያቱም ላለመ እንትን 20 ምናምን ብር እንትን እንዲልኝ ሰዎቻችሁ ጥሩ ሰዎች ከሆኑ። እስኪ ለምሳሌ በ credit card ነው ልበለው። ኦት ሽፍቱ በ credit card ሲሆን 471 ብር እንዲያውም ቀነሰልኝ። አያችኋ፣ ገብቷችኋል አባባሌ? ስንት ነበረ? 496 ብር ነበር ሂሳቢያ። አሁን ወደ ስንት አወረደልኝ? ወደ በ credit card የሚለውን okay ስለው 5% ቀንሶ ወደ 471 ብር ከ20 መጣልኝ ማለት ነው። ገባችኋ? ስለዚህ ሴትዮዬን credit card ላስሞላና እንትን እመጣለሁ፣ እመለሳለሁ። እና ጓደኞቼ እስኪ place order ይላል። Okay ልበለው። ከዛ ይሄው የእንትኑን አመጣልኝ ማለት ነው፣ የመክፈያውን እንዲሁም ስሜን፣ ቁጥሬን፣ ያለሁበትን ቦታ ሁሉን ነገር እዚህ ጋር አመጣልኝ። 496 ብር የነበረውን 24 ብር ቅናሽ አረኩልሽ እያለ እንደዚህ አምጥቶልኛል ማለት ነው። ሴትዬን አሳስቤ ተመልሼ እመጣለሁ። እዚህ ጋር ውዶች አንድ እንድትረግዙ የምፈልገው ነገር አለ ማለት ነው። እሱ እሺ ውዶቼ አሁን በቃ የኔ ተጠልቦልኛል ማለት ነው። ብሩን ከፍያለሁ። እዚህ ጋር አንድ ሁለት እነዚህን ነው የጠለብኩት ማለት ነው። እነዚህን ልብ የምትሉት ነገር እኔ ሴትዮዬን ያስከፈልኩት እምቢ ብሎኝ ሳይሆን 24 ብር ስለቀነሰልኝ ነው። ጠይቁ ጥያቄ ካለ ደግሞ ጠይቁኝ። ያልገባችሁ ነገር ካለ በ comment ጠይቁኝ፣ ወይም ደግሞ በቲክቶክም ቢሆን እናንተ ስታስገቡ order ስታረጉ ምን እንዲያላችሁ screenshot ም ቢሆን እያነሳችሁ ላኩልኝ ማለት ነው። ኢንሻአላህ ያው ገብቷችኋል ብዬ ተስፋ አረጋለሁ። እወት የኔ ይሄ ነው። እወት እዚህ ጋር total ሁሉም የተከፈለው 471 ብር ነው። ያው እኔ እንድትረክዙልኝ የምፈልገው ነገር ምን አለ መሰላችሁ፣ በ cash ም ይሁን በካርድ ይቻላል። Comment ላይ አይቻልም ያሉ ልጆች ስላሉ ነው ማለት ነው። ይቻላል። ልዩነቱ ምንድነው? በ credit card ሲሆን ይቀንሳል። በቃ ይሄ ነው እንጂ ሌላ ነገር የለም። ይሄ ኦት የኔ እዚህ ጋር እዚህ ደርሷል ማለት ነው። እንግዲህ አላህ በሰላም ያምጣው። እስኪ አሁን እወጣና መጠለቡን እርግጠኛ ለመሆን ምን እናደርጋለን መሰላችሁ? እስኪ እወት እዚህ order የሚል አለ። Okay ስትሉት እወት እንደዚህ ብሎ ያስገባችኋል ማለት ነው። እወት ይሄ ነው የኔ እንትን ያለው ማለት ነው። ይሄን ይመስላል። አመሰግናለሁ ስለተከታተላችሁኝ። Bye bye።